ቲቲዬ፣ እንኳን ለሰባተኛ ዓመት የጋብቻ በዓልሽ በሰላም አደረሰሽ። እንግዲህ እስካሁን ካለፉት ዓመታት በላይ ደግሞ የወደፊቶቹ ዓመታቶች በመልካም፣ በደስታ፣ በፍቅር እንዲሁም ደግሞ በቃ በስኬት የተሞሉ እንዲሆኑላችሁ እመኝላችኋለሁ። እንግዲህ እኔ እንጃ ምን ብዬ ሀሳቤ መግለጽ እንዳለብኝ። ቲክቶክ እንግዲህ ከሰጠን ቤተሰቦች መሀል እንግዲህ አንዱ አንቺ ነሽና ይሄ እድል ከተገኘ አይቀር ብዙ መልካም ነገር ከብዙ መልካም ነገሮችሽ ያው የተወሰነችውን ለመጥቀስ ያህል እንግዲህ ወደ ሚዲያውም ሳይመጣ በውስጥ በራስሽ በብዙ መቶ የሚቆጠሩ ያስተማርሻቸውን ልጆች አውቃለሁ። እንዲሁም ደግሞ የተለያዩ ታካሚዎችን በግልሽ ያሳከምሽበት ሁኔታ አለ። ያው ለአንድ ታካሚ ሚዲያ ላይ ይዘው መጥተው ረጅም ጊዜ የሚፈጁትን የተወሰኑ ሰዎችን በስልክ እርዳታ ጠይቀሽ ከእነሱ በተገኘ ገቢ ኩላሊት አሳክመሽ ያመጣሽበት ከህንድ እሱም ቀላል አይደለም። 3 ወር ባልሞላው ጊዜ ውስጥ አሁን ከ3 ወር በፊት አንደኛ ቤት መጥቶ የነበረ ልጅ ዱባይ የሚኖር ከአንድ ወዳጅሽ ጋር ሆነሽ የመኖሪያ ፍቃዱን ሁሉ በቃ የሚያስፈልገውን ነገር ሁሉ ያስተካከልሽበትን ሁኔታ እንግዲህ የሚረሳ አይደለም እና ለምትሰሪያቸው ነገሮች ሰዎች በምስጋና ባይመልሱልሽም ከፈጣሪ ዘንድ ደግሞ እየተመለሰልሽ ለመሆኑ እኔ ምስክር ነኝና በመንገድሽ ሁሉ ነገሮች በጣም በቃ መልካም እንዲሆኑ፣ በጣም በቃ ከምታስቢው በላይ በእጥፍ በእጥፍ ነገሮችሽ ሁሉ እንዲባረኩልሽ ምኞቴ ነው። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ፣ የምንኮራብሽም። የዓላማ ቁርጠኝነትሽን ደግሞ ምንጊዜም በቃ እንደ አርአያ የምወስደው ነገር ነው በእኔ በኩል ማለት ነው። እና ይሄንን የሰባተኛ ዓመት የጋብቻ በዓልሽን ደግሞ ለየት እንግዲህ ባሉ ታሪካዊ ክስተቶች የታጀበ ነውና የአዲሱ የትራምፕ መንግስት ስራ የሚጀምርበት መሆኑ፣ አንቺም ደግሞ ቅርብ ጊዜ ካጋጠመሽ የጤና ችግር ሙሉ ለሙሉ heal አድርገሽ እንደገና ነገሮች መልካም የሆኑበት፣ እንዲሁም ደግሞ አንድ ቀን እንደ ቀልድ ስትናገሪ ከያዝኩት ልደትሽ እንደሆነ አስባለሁ። እርግጠኛ ነኝ ልደትሽ ነው ዛሬና ድርብ ድርብርብ ነገሮች ናቸውና በጣም በቃ በደስታ ተሞልተሽ እንድታሳልፊ እንመኝልሻለን። የፍቄ ኖርዌይ ቤተሰቦች መልካም ነገርሽ ሁሉ አሁንም አሁንም ነገም ከነገ ወዲያም አብሮሽ ይቆይ። ትዳርሽ ደግሞ የተባረከ በደስታ የተሞላ ይሁን። ሁለት ሆናችሁ ወድቃችሁ የዛሬ ዓመት አራት ሆናችሁ ተነስታችሁ ሰብሰብ ብለን እንድናከብር እንግዲህ ምኞታችን ነው። ቲቲዬ፣